ድንገት ሰማያት ተከፍተው ዓይኖቼ ሁሉ በኃይል ተከፍተው ማየት ጀመርኩ። ከአንድ አቅጣጫ እሳት የሚመስል የሰው ቅርጽ ያለው መልአክ ወደ እኔ መጥቶ እንደዚህ አለኝ፣ ወደ ላይ በፍጥነት፣ ከአይምሮ በላይ በሆነ ፍጥነት ወደ ላይ።
ይህንን የ YouTube channel subscribe በማድረግ ቤተሰብ ይሁኑ። ታላቅ የምስራች! በተለያዩ የዓለማችን ክፍሎች ለምትገኙ ሁሉ፣ በአሜሪካ፣ በኢሮፕ እንዲሁም በተለያዩ የአፍሪካ ሀገሮች ለምትገኙ ቅዱሳን ሁሉ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ዘመንን የመዋጀትና የተበሉ ዓመታትን የማስመለስ ልዩ የአንድ ለአንድ የ Zoom የጸሎት ፕሮግራም ከእግዚአብሔር ነቢይ አማኑኤል ዳባ ጋር ስለ ኑሮ፣ ስለ ቤቶ ምሪትን የሚቀበሉበትና የሚመጣውን ዘመን የሚዋጁበት እንዲሁም ኃይልን የሚቀበሉበት ልዩ ፕሮግራም።
የሚደናንቁ ብዙ ምስክርነቶችን በሰዎች ሕይወት ጌታ እያደረገ እንዳለ ስሰማ ነበርና ጌታዬም በሱ አመሰግነዋለሁ። በዚህ ቤት ውስጥ እግዚአብሔር አዲስን ነገር ይጀምራል።
አሜን። አሁን ምልክት ምልክት ማየት ጀመርኩ። ጌታ ይባረክ።
አሜን።
ምልክት ምልክት ሶስት ጊዜ ስሜን ጠራ። ልጄ አይናገርም ነበር። ሶስት ጊዜ ስሜን ጠራ። እዛ
አሜን። ሃሌሉያ። ክብር ለኢየሱስ። ሃሌሉያ።
ይህ ፕሮግራም ከቀረጻ ውጪ የሚከናወን ይሆናል። ስለዚህ በዚህ ዋትሳፕ ቁጥር በመደወል ይመዝገቡ።
ይህንን እያያችሁ ያላችሁት ከታች ባለው comment ውስጥ ማራናታ ኢየሱስ ሆይ ቶሎና፣ ማራናታ ኢየሱስ ሆይ ቶሎና እያላችሁ comment አድርጉ። ለብዙዎች እንዲደርስ share አድርጉ። ለነገድና ለቋንቋዎች በቻላችሁት አቅም እየተረጎማችሁ share አድርጉ። ሻሎም ሻሎም። በመላው ዓለም ሆናችሁ ይህንን ቪዲዮ የምታዩ፣ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ፣ የአንዲት ቅድስትና ንጽሕት ቤተ ክርስቲያን በዓለም ሁሉ ያላችሁ ወዳጆች ቅዱሳን በጌታ በኢየሱስ ስም ሰላም እላችኋለሁ። እኔ የእግዚአብሔር ሰው ነብይ አማኑኤል እባላለሁ። ዛሬ አንድ እጅግ አስቸኳይና አንድ እጅግ ፈጣን የሆነ የሰማይ ራእይ አይቼ ለእናንተ ለማድረስና ለማካፈል፣ እግዚአብሔር የነገረኝንም ደግሞ ነገሮች ሁሉ ወደ እናንተ ለማድረስ ዛሬ በዚህ ተገኝቻለሁ። ይሄን ቪዲዮ የምታዩ ሁላችሁም አንድ ነገር አስተውሉ። ይሄንን ያለ ምክንያት አላየህም። እግዚአብሔር ከሰማይ ያዘጋጀላችሁ ሰማይ ያቀደውን እቅድ ደርሷችኋል። ስለዚህ ባላችሁበት ምድር ባላችሁበት ሀገር ሁሉ ላሉ ቅዱሳን ነገዶችና ቋንቋዎች ሁሉ ይሄንን መልእክት እንድታደርሱ በእግዚአብሔር ፍቅር ለምናችኋለሁ። ይህም መልእክት እግዚአብሔር እንደዚህ ነበር ያሳየኝ። በአልጋዬ ላይ ሆኜ አፕሪል 17 2023 ጠዋት በሚባለው ሊነጋጋ አካባቢ አንድ ታላቅ ራእይ አየሁ። በኢትዮጵያ አቆጣጠርም ይሄንን ራእይ ሳይ ሚያዝያ 9 2015 ላይ ነበረ። አንድ ታላቅና እጅግ አስፈሪ እጅግም ደግሞ እስካሁን ድረስ ሰውነቴ ውስጥ የሚሰማን ታላቅ የሰማይን ራእይ አየሁ። በአልጋዬ ላይ ተኝቼ ሳለው ድንገት ሰማያት ተከፍተው ዓይኖቼ ሁሉ በኃይል ተከፍተው ማየት ጀመርኩ። አንድ ታላቅ ሕዝብ በአንድ highway በሚመስል ነገር ላይ ወደ አንድ ቦታ እየተመመ ማየት ጀመርኩኝ። ይህ ሕዝብም ነጮች፣ ጥቁሮች ያሉበት፣ ታናናሾች፣ ታላላቆች፣ ወንዶች፣ ሴቶች በአንድ ላይ እርስ በእርሳቸው እየተጫወቱ፣ ግማሹ ዝም ብሎ ግማሹ እያወራ እየተጫወተ ወደ አንድ መንገድ የሚሄዱ ይመስለኛል። ይሄ ልክ ኢትዮጵያ ውስጥ እንዳለው ጥምቀት ስነስርዓት ሊያከብሩ እንደሚወጣት ሕዝብ በአንድነት እጅግ ብዙ ሕዝብ ወደ አንድ ቦታ ይሄዳል። እኔም በውስጤ ይሄ ሁሉ ሕዝብ ወዴት ነው የሚሄደው እያልኩ እያየው እያለ ድንገት ሰማያትና ምድር የተጣበቁ እስኪመስሉ ድረስ ከላይ ከሰማይ ታላላቅ ቋጥኝ የመሰሉ ታላላቅ ድንጋይ የሚመስሉ ነገሮች ወደዚህ ሕዝብ መውረድ ጀመረ። እኔም እዛው ሕዝብ ውስጥ እያለው ታላቅ ትርምስ ተፈጠረ። ሰው ሁሉ ወዳገኘው ይሮጣል። ታላላቅ ጩኸቶች ይሰማሉ። ዋ እያሉ ወደዚህ ወደዛ ይሮጣሉ። ይህን ጊዜ እነዛ ድንጋይ የመሰሉ ታላላቅ ቋጥኝ የመሰሉ ልክ በረዶ እንደሚዘንብ ያ ሁሉ ሕዝብ ላይ መውረድ ይጀምራሉ። ድንገት እነዛ እየወረዱ አንዳንድ ሰዎች ላይ እንደ እሳት እየተቀመጡባቸው እንደ እሳት እየሆኑ ወደ ላይ ይዘዋቸው ይወጣሉ። ወደ ላይ በፍጥነት ከአይምሮ በላይ በሆነ ፍጥነት ወደ ላይ ወደ ላይ እሳት እየሆኑ ወደ ላይ ይዟቸው ይወጣሉ። ሁሉ ሰው በብዙ ድንጋጤ ውስጥ፣ እኔም ራሴ በብዙ ድንጋጤ ውስጥ ሆኜ ባለበት ሰዓት ላይ አንድ እንደዛ ድንጋይ የሚመስለው እሳት ሆኖ እኔን መጥቶ እንደሚያቅፍ ሆኖ አቅፎኝ ወደ ላይ በብዙ ፍጥነት በብዙ ፍጥነት በብዙ ፍጥነት ወደ ላይ ይዞኝ ይወጣል። ያን ጊዜ የሆነ ልነግራችሁ የማልችለው ፍጥነት ውስጥ፣ ከአይምሮ በላይ በሆነ ፍጥነት ውስጥ፣ ከአይምሮ በላይ በሆነ ታላቅ ፍጥነት ውስጥ በምንሄድበት ሰዓት ላይ አንድ ቦታ ላይ እንደርሳለን። የዛን ሰዓት ላይ ታላቅ ድምፅ በአየሩ ላይ ይሰማል። እንደዚህ የሚል ንጥቀት ሆኗል፣ ንጥቀት ሆኗል፣ ንጥቀት ሆኗል የሚል ታላቅ ጩኸት። ይሄን ጩኸት ሰውነቴ ሁሉ ይሰማዋል። ይሄንን ስሰማ ሰውነቴ ሁሉ ጆሮ የሆነ እስኪመስል ድረስ እግሮቼ ጭምር አካላቴ ሁሉ ይሄንን ሰማ፣ ንጥቀት ሆኗል። ይሄንን እየሰማው ባለበት ሰዓት አንድ አቅጣጫ እሳት የሚመስል የሰው ቅርጽ ያለው መልአክ ወደ እኔ መጥቶ እንደዚህ አለኝ፣ ጥቂት ጊዜ ወደ ምድር እንልካለን፣ በምድር ላሉትም በአራቱም ማዕዘናት ላሉ ለቤተ ክርስቲያን ይህንን ንገራቸው፣ በቅርብ ጊዜ ንጥቀት ይሆናል። ራሳችሁን አዘጋጁ፣ ልብሳችሁን እጠቡት፣ የወደቀውን አንሱት፣ የዛለውን አጠንክሩት፣ ራሳችሁንም ለንጥቀት አዘጋጁ የሚል ድምፅን ተናገረኝ። ያንን እየተናገረኝም እያለ እንደዚህ አለኝ፣ አንተም ተዘጋጅ፣ ለአሕዛብ ሁሉ ለቤተ ክርስቲያን ሁሉ ይሄንን ተናገር፣ ንጥቀት በቅርብ ነው በላቸው። ይሄንንም ከተናገረኝ በኋላ በብዙ ፍጥነት ወደ ምድር መለሰኝ። ይሄንን ወደ ምድር ከመጣውም በኋላ በብዙ ሕዝቦች መካከል ንጥቀት በቅርብ ነው፣ ራሳችሁን አዘጋጁ፣ የወደቀውን አንሱት፣ የዛለውን ነገር አበርቱት፣ ራሳችሁን ቤታችሁን አስተካክሉ፣ በቅርብ የናዝሬቱ ኢየሱስን ለመቀበል ወደ አየር እንነጠቃለን እያልኩ የሰበኩ ከራእዬ ውስጥ ወጣሁ። ወዳጆች፣ ይህንን የምታዩ አንድ ነገር ልነግራችሁ እፈልጋለሁ። ይህንን የሰማይ ራእይ ካየው በኋላ ያለፉት 3 ቀናት ወገቤ፣ ሰውነቴ ሁሉ ልክ ብዙ ኤሌክትሪክ እንዳለፈበት ሰው በኃይል ይሰማኛል። በብዙ ፍርሃት ውስጥና በብዙ ፍቅር ውስጥ ይህንን ያየሁትን ራእይ ልንገራችሁ ወዳጆች፣ በቅርብ ጊዜ ንጥቀት ይሆናል። ስለዚህ በአራቱም ማዕዘናት ያላችሁ ቅዱሳን ይሄንን ስሙ። ባካችሁ የዛለውን ነገር አበርቱት፣ የቆሸሸውን ነገር አጽዱት። ራሳችሁን፣ ነገራችሁን ሁሉ ከዚህ ለመነጠቅ ተዘጋጁ። በኃይል ባላችሁ ነገር ሁሉ ወንጌልን ስበኩ። በኢኮኖሚያችሁ፣ በአንደበታችሁ፣ በኑሯችሁ ወንጌልን ስበኩ። አገልጋዮች ንቁ። ለንጥቀት ራሳችሁን አዘጋጁ። የምትመሩትንም ሕዝብ አዘጋጁ። እባካችሁ ይሄንን ራእይ ለአራቱ ማዕዘናት ላይ ለሚገኙት ለወንድና ሴቶች በነገድና በቋንቋ መካከል ላለችው ቤተ ክርስቲያን አድርሱልኝ። ይሄንን የምታዩ የእግዚአብሔር ልጆች ወንድና ሴቶች፣ ይልቁንም ደግሞ በክርስቶስ ኢየሱስ ያመናችሁ ክርስቲያኖች ይሄንን ቪዲዮ በዓለም ዙሪያ ሁሉ አሰራጩ። በቅርብ ንጥቀት ይሆናል። ራሳችሁን አዘጋጁ። ባላችሁበት ምድር ውስጥ ይሄንን እየተረጎማችሁ ላላችሁበት ምድር ተናገሩ። በአረብ ሀገራት ላላችሁ ለምትሰሯቸው አብረዎቹ ለሚሰሩ ንገሯቸው። በተለያዩ Europe፣ አሜሪካ ውስጥ፣ በተለያዩ አፍሪካ ውስጥ ያላችሁ ላጠገቧችሁ ይህንን ንገሯቸው። ይህንን መልእክት በዓለም ዙሪያ ላለችው ቤተክርስቲያን አድርሱ። ንጥቀት በቅርብ ይሆናል። ራሳችሁን አዘጋጁ። ይህንን ራእይ እኔ ወንድማችሁ የእግዚአብሔር ሰው ነብይ አማኑኤል ዳባ አፕሪል 17 2023 በኢትዮጵያን አቆጣጠር ሚያዝያ 9 2015 በአልጋዬ ላይ ሆኜ ይህን ራእይ አየሁ። ይህንንም assignment ተቀበልኩኝ። በቅርብ ጊዜ በዚህ YouTube channel ላይ እግዚአብሔር የነገረኝን አሁን ያልነገርኳቸውን ትምህርቶች ራሳችሁ እንዴት እንደምታዘጋጁ የተማርኳቸውን በፍጥነት አቀርብላችኋለሁ። ጊዜው አልቋል። ወዳጆች፣ ቤተ ክርስቲያን ንቂ፣ ራስሽን አዘጋጂ። ንጥቀት በቅርብ ነው። ጌታ ኢየሱስ ዘመናችሁን ይባርክ። ይህንን እያያችሁ ያላችሁት ከታች ባለው comment ውስጥ ማራናታ ኢየሱስ ሆይ ቶሎና፣ ማራናታ ኢየሱስ ሆይ ቶሎና እያላችሁ comment አድርጉ። ለብዙዎች እንዲደርስ share አድርጉ። ለነገድና ለቋንቋዎች በቻላችሁት አቅም እየተረጎማችሁ share አድርጉ። ይሄ ሊሆን በቅርብ ጊዜ ታቅዷል። ሰማይ ይሄንን ጨርሷል። በቅርብ ጊዜ ቤተ ክርስቲያን ትነጠቃለች። ከሚነጠቁት ውስጥ እንድንሆን ራሳችንን ቤታችንን እናስተካክል። በነገር ሁሉ ተከናወኑ። እግዚአብሔር በዘመናችሁ ውስጥ ከሚነጠቁት እንጂ ከማይነጠቁት ጎራ እንዳትሆኑ በጸጋ መበርታት ይሁንላችሁ። እኔ ይህንን እጸልይላችኋለሁ። በምድር ላይ ላላችሁ ወንዶችና ሴቶች አገልጋዮች በነገር ሁሉ የምትታደሱበት የእግዚአብሔር ጸጋ ያገኛችሁ። ጉልበታችሁ ይታደስ፣ ወገባችሁ ይጽና፣ መንገዳችሁ ይብራ። ዓይናችሁ መንገዳችሁ ላይ ይሁን፣ እግራችሁ መንገዳችሁ ላይ ይሁን። ባላችሁ ነገር ሁሉ የናዝሬቱ ኢየሱስ ክርስቶስን ትላንትናም ዛሬም ደግሞ ለዘላለም ሕያው የሆነውን ንጉሱን ለመስበክ አቅምና ጸጋ ይጨመርላችሁ። በነገር ሁሉ ተከናወኑ። በሚቀርቡት ጊዜያቶች ሁሉ ራሳችሁን አዘጋጁ። ንጥቀት በቅርብ ይሆናል። ንጥቀት በቅርብ ይሆናል። ጌታ ኢየሱስ ዘመናችሁን ይባርክ። አሜን።
ታላቅ የምስራች! በተለያዩ የዓለማችን ክፍሎች ለምትገኙ ሁሉ፣ በአሜሪካ፣ በኢሮፕ እንዲሁም በተለያዩ የአፍሪካ ሀገሮች ለምትገኙ ቅዱሳን ሁሉ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ዘመንን የመዋጀትና የተበሉ ዓመታትን የማስመለስ ልዩ የአንድ ለአንድ የዙም የጸሎት ፕሮግራም ከእግዚአብሔር ነቢይ አማኑኤል ዳባ ጋር ስለ ኑሮ፣ ስለ ቤቶ ምሪትን የሚቀበሉበትና የሚመጣውን ዘመን የሚዋጁበት እንዲሁም ኃይልን የሚቀበሉበት ልዩ ፕሮግራም።
የሚደናንቁ ብዙ ምስክርነቶችን በሰዎች ሕይወት ጌታ እያደረገ እንዳለ ስሰማ ነበርና ጌታዬም በሱ አመሰግነዋለሁ። በዚህ ቤት ውስጥ እግዚአብሔር አዲስን ነገር ይጀምራል።
አሜን። አሁን ምልክት ምልክት ማየት ጀመርኩ። ጌታ ይባረክ።
አሜን።
ምልክት ምልክት ሶስት ጊዜ ስሜን ጠራ። ልጄ አይናገርም ነበር። ሶስት ጊዜ ስሜን ጠራ።
አሜን። ሃሌሉያ። ክብር ለኢየሱስ። ሃሌሉያ።
ይህ ፕሮግራም ከቀረጻ ውጪ የሚከናወን ይሆናል። ስለዚህ በዚህ ዋትሳፕ ቁጥር በመደወል ይመዝገቡ።